በጌታችንና በመድኃኒታችን በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ዛሬ ደግሞ እግዚአብሔር ረድቶኝ በፊታችሁ ለመቆም ስለቻልኩ ጌታ ይመስገን። ዛሬ የማካፈላችሁ ቃል ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ እስከ 16 ያለውን ነው። ሀሳቦቹ እዛ ላይ ተጽፈዋል። ምናልባት ታያቸዋላችሁ። ዛሬ የምናገርበት ርዕስ ስለ መልካም ግንኙነት ነው። ስለ ግንኙነት በሚመለከት ነው እግዚአብሔር በውስጥ ያስቀመጠው። ስለዚህ ሀሳብ ነው የምናገረው። ፈቃዳችሁ ቢሆን እና ቆመን የእግዚአብሔርን ቃል ብናነብ፣ ቆመን ሕያው የሆነውን በሰማይና በምድር ላይ ሙሉ ስልጣንና ኃይል ያለውን የእግዚአብሔር ቃል ሲነበብ ለእግዚአብሔር ቃል ክብር ለመስጠት ሕይወት ስለሆነ የእግዚአብሔርን ቃል እናነባለን። ኤፌሶን ምዕራፍ 4 ከቁጥር 1 ጀምሮ እስከ 16 ያለውን ክፍል አነባለሁ። ምዕራፍ 4 ከቁጥር 1 እስከ ቁጥር 16 እንደዚህ ይላል። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሠራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹ ሐዋርያት፣ አንዳንዶቹም ነቢያት፣ አንዳንዶቹም ወንጌልን ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሠራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። እግዚአብሔር ይመስገን። ተቀመጡ። ሐዋርያው ጳውሎስ እዚህ ቦታ ላይ በኋላ በደንብ አብራራዋለሁ። ርዕስ ዋናው መሪ ጥቅሱ ፍቅርን፣ እውነትን በፍቅር ስለመያዝ ነው። እውነትን በፍቅር እንዴት መያዝ እንደሚቻል ነው ሐዋርያው ጳውሎስ እዚህ ቦታ ላይ የሚጽፈው። እየያዝን ነው የሚለው። እውነትን በፍቅር እየያዝን፣ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። ማለት ሰው ሁሉ የሚፈልገው ነገር ነው። ግን ለማደግ መያዝ ያለበት ነገር አለ። ካልያዝነው ልናድግ እንደማንችል ሐዋርያው ጳውሎስ ይነግረናል። ወደ ክርስቶስ እንደግ። በመልካም ግንኙነት ብዙ ጊዜ መልካም የሚመስል ነገር ግን መልካም ያልሆነ ነገር አለ። መልካም የሆነ ነገር ግን መልካም መሆኑን ደግሞ ትኩረት የማይሰጠው ነገር አለ። ወገኖች ሆይ ዛሬ የምናገረው ነገር በደንብ ብዙ ጊዜ ለስብከት ችግር የለብንም፣ የለብንም። Apply ለማድረግ ግን በሕይወታችን ለመኖር ግን ትልቅ ችግር ነው ያለብን። እግዚአብሔር በዚህ ቀን ግንኙነታችንን እንድናይ ይፈልጋል። ግንኙነታችን ሲበላሽ ሁሉ ነገር ነው የምናጣው ወገኖች ሆይ። ብዙ ጊዜ ለእግዚአብሔር ትኩረት የምንሰጥ ይመስላል። በምንም ምክንያት ግንኙነታችን ትክክል ሳይሆን ከእግዚአብሔር ጋር ህብረት ልናደርግ አንችልም። ግንኙነት የሁሉ ነገር መዋቅር እንደሆነ መጽሐፍ ቅዱስ ይናገራል። ወደ ክርስቶስ ለማደግ መልካም ግንኙነት ያስፈልጋል። በዚህ ዓለም ላይ ያሉ አንዳንድ ነገሮች ለመያዝ የተለየ ዕቃ ይፈልጋሉ። የተለየ መሟላት ያለባቸው ነገሮች አሉ። ለምሳሌ የጦር መሳሪያ አቀማመጡ፣ አያያዙ ጥንቃቄ የሚፈልግ ነገር ነው። በትክክል ካልተያዘ አደጋው ከባድ ነው። ለምሳሌ እሳትን እንዴት እንደምንይዝ፣ እንዴት manage እንደምናደርግ ማወቅ አለብን። አለበለዚያ አስቸጋሪ ነገር ይፈጠራል። አይታችሁ እንደሆነ ብዙ ጊዜ መድኃኒቶች ላይ ከስር የሚጻፍ ነገር አለ። ሕፃናት ሊደርሱ የማይችሉበት ቦታ ላይ ይቀመጥ ይላል። ምክንያቱም በትክክል ካልተቀመጠ መድኃኒት እንኳን ቢሆን ይጎዳል። ወገኖች፣ እውነት በፍቅር ካልተያዘ በቀር ይጎዳል። ስለዚህ ሐዋርያው ጳውሎስ የሚለው እውነትን በፍቅር ለመያዝ የሚያስፈልግ መልካም ግንኙነት ያስፈልጋል ማለት ነው። እውነት በጣም በጥንቃቄ የሚያዝ አደጋ ያለበት ነገር ነው። እውነት መሆኑ ብቻ በቂ አይደለም። በጥንቃቄ፣ በጣም በጥንቃቄ ሊያዝ የሚገባ ነገር ነው። ጌታችን ኢየሱስ ክርስቶስ እውነት በጸጋ ግን ተሸፍኖ ነበር እውነቱ። ምክንያቱም ጸጋንና እውነትን ተሞልቶ ምን አደረገ የሚለው? በእኛ አደረ ነው የሚለው። እውነት በጥንቃቄ ካልተያዘ ከጥቅሙ ይልቅ ጉዳቱ ከባድ ነው። እውነተኛ ሰዎች ብዙ ጊዜ ችግራቸው ይቅርታ ለማድረግ በጣም ይቸገራሉ። እውነትን የያዙ ሰዎች ለማጠፍ በጣም ጠንካራ ናቸው፣ አይቀበሉም። አገልግሎት ሁሉ የተመሰረተው ደግሞ በእውነት ላይ ነው። በአጠቃላይ መጽሐፍ ቅዱስ የግንኙነት መጽሐፍ ነው። ስለ ሁለት ግንኙነቶች መጽሐፍ ቅዱስ ይናገራል። አንደኛው ሰው ከእግዚአብሔር ጋር ስላለው ግንኙነት፣ ሁለተኛው ሰው ከሰው ጋር ስላለው ግንኙነት ነው የሚናገረው። የደስታችን 70% የሚመነጨው ከግንኙነት ነው። ብዙ ሰዎች ለግንኙነት ብዙ ቦታ አይሰጡትም። ግንኙነታቸው ሲበላሽ 70% የሆነው ደስታቸው ከህይወታቸው ይሄዳል ማለት ነው። ስለዚህ እነኛ ሰዎች የተረበሹ ሰዎች ናቸው፣ የታወኩ ሰዎች ናቸው፣ የሚጨነቁ ሰዎች ይሆናሉ። ምንም ነገር የማይረጋጉ ሰዎች ይሆናሉ። ለምን? ለግንኙነታቸው ቦታ አልሰጡትምና ነው። ስለዚህ ዛሬ ደስታችንን የሚወስድ ነገር አንደኛው ግንኙነት እንደሆነ እንድናስብበት መጽሐፍ ቅዱስ በደንብ አበክሮ ይነግረናል። ለግንኙነታችን ትኩረት እንድንሰጥ፣ ትልቅ ይሁን ትንሽ፣ የተማረ ይሁን ያልተማረ፣ አገልጋይ ይሁን ምዕመን፣ በጣም ትኩረት የሚፈልግ ቦታ እንደሆነ መጽሐፍ ቅዱስ ይናገራል። አገልግሎትም በተለይ ይህንን በደንብ እንድታሰምሩበት ፈልጋለሁ። አገልግሎትም ሆነ ጋብቻ ትልቁ ችግር የግንኙነት ችግር ነው። ጋብቻ የሚፈርስበት የግንኙነት በመካከል ያለ እውነተኛና ትክክለኛ ግንኙነት ሲጠፋ ትዳሩ ይፈርሳል። ትኩረት ይፈልጋል። እግዚአብሔርም ሲመለክ ግንኙነት ነው። እናንተ መልካም ግንኙነት ከእግዚአብሔር ጋር ከሌላችሁ እዚህ መጥታችሁ መልካም የሆነ አምልኮ ከእግዚአብሔር ጋር ለማድረግ በጣም አስቸጋሪ ይሆናል። ጨለማ ነው የሚሆነው። እዚህ ጋር ጩኸት ብቻ ነው የሚሆነው። ምክንያቱም ግንኙነታቸውን አበላሽተው የመጡ ሰዎች በመካከል አሉ። አንድ ነገር ወደ መጽሐፍ ቅዱስ ታሪክ ውስጥ አንድ ቦታ ስንሄድ አንድ ሰው ከእግዚአብሔር ጋር መልካም ግንኙነት የነበረው ነገር ግን ሰው ሄዶ ብዙ ሰዎች ያሉበት ቦታ ውስጥ ሄዶ ተቀመጠ። ታስታውሱታላችሁ ያን ሰው? በሱ ምክንያት እዛ የነበረው ነገር ሁሉ ታወከ፣ ተጨነቀ፣ በቃ ችግር ውስጥ ገባ። ታላቅ ማዕበል ሆነ፣ ታላቅ ነውጥ ሆነ፣ ታላቅ መረበሽ ሆነ። እነኛ ምንም የማያውቁ ሰዎች፣ ምንም ጉዳይ ውስጥ የሌሉ ሰዎች ትልቅ ችግር ውስጥ ገቡ። የያዙትን ዕቃ ሁሉ ባህር ላይ እንዲጥሉ ተገደዱ። ምክንያቱም ከእግዚአብሔር ጋር የተጣላ ሰው እዛ መካከል ስለመጣ ነው። እናንተ ከእግዚአብሔር ጋር ግንኙነት የነበረው ሰው፣ ወገኖቼ፣ አንድ ነገር ልንገር፣ አሕዛብ ምንም አይሆኑም። እግዚአብሔር እያሳደደ ያለው እኛን ነው። እየተከተለ ያለው እኛን ነው። መዓት የሚመጣው እኛ ቤት ነው። መጀመሪያ ወቁ። ምክንያቱም ከእግዚአብሔር ጋር የነበረንን ነገር ስናላቅቀው ወይም ስንለያየው እኛ ጋር የሚመጣ ነገር አለ። አንድ ጊዜ አንድ ታሪክ ልንገራችሁና በጣም የሚገርመኝ እስከ ዛሬ ይገርመኛል። ከአንድ ከተማ ወደ አንድ ከተማ ኢትዮጵያ ነው ተሳፍረን እንሄዳለን እና ይቺ ውይይት የምትባል መኪና አለች። ጥቅጥቅ ብሏል። በዚህ በኩል በዚህም በኩል ሰው እዚህ በመካከል ስለሚቀመጥ ነው መሰለኝ ውይይት የሚባለው ነገር የተሰጣት አይደው ነው። እና ከከተማ ወደ ከተማ ነው እየሄድን ያለ ነው። ያወራሉ ሰዎች። የሚያወሩ ስለ አንድ ሰው ነው። መከራ ስለደረሰበት፣ ችግር ስለደረሰበት፣ ተደጋግሞ መከራ እዛ ቤቱ ስለደረሰ ሰው ነው የሚያወሩት። እና ያው ሲያወሩ ሲያወሩ እንደዚህ ሆነበት፣ እንደዚህ ሆነ፣ እንደዚህ ሆነ እያወሩ ያወራሉ። መኪና ውስጥ ነው፣ እኔም እዛ ውስጥ አለሁ። ከዛ በኋላ አንድ ሰው ምን ብሎ ጠየቀ? ይሄ ሰው ጴንጤ ነበር ወይ ብሎ ጠየቀ። እስከ ዛሬ ይገርመኛል። በእውነት ነው የምላችሁ። እኔ ጴንጤ እንደሆንኩ አያውቁም እዛ ያሉ ሰዎች። ጴንጤ ነበረ ወይ ብለው ጠየቁ። እግዚአብሔርን ያመልክ ነበር ወይ? ከእግዚአብሔር ጋር ህብረት ነበረ ወይ ብለው ጠየቁ። ብለው ጠየቀ አንድ ሰውዬ ድንገት። አዎ አዎ፣ ከዚህ በፊት እኮ ጴንጤ ነበር፣ እዚህ ነበር፣ እንደዚህ ነበር ምናምን አለ። ከዛ በኋላ ይሄ ነው ችግሩ፣ ይሄ ነው አለ። ወገኖች ሆይ ከእግዚአብሔር ጋር ከተነካካችሁ በደንብ ተነካክታችሁ ሂዱ። አለዛ እግዚአብሔር የሚያጠፋ እሳት ነው። አለዛ እግዚአብሔር ኃይለኛ ነገር ያመጣል ከኋላ። የሚባርክ ብቻ አይደለም፣ የሚቀጣ ነው። የሚቀጣ አምላክ ነው እግዚአብሔር። አንድ ቦታ ላይ አለ በጣም የሚገርም ቃል፣ ስባርካችሁ ሳበዛችሁ ደስ እንደሚለኝ ሳጠፋችሁ ደግሞ ደስ ይለኛል ይላል። ወገኖች ሆይ ጋብቻም ጥንቃቄ የሚፈልግ ጉዳይ ነው። ልጆች ጥንቃቄ የሚፈልጉ ጉዳይ ነው። ግንኙነት ላይ የተመሰረተ ነገር ነው። ሐዋርያው ጳውሎስ 10 ነጥቦችን ተናግሯል በዚህ ጉዳይ ላይ። እነሱ ነው አሁን የማቀርበው። ኤፌሶን ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። አንደኛ ስለ መልካም ግንኙነት የቀረበ ልመና። ሐዋርያው ጳውሎስ ልመና ነው የሚያቀርበው። በተጠራችሁበት መጠራታችሁ እንድትመላለሱ እለምናለሁ። የተጠራችሁበት ዓላማ አለ። የተጠራችሁበት ምክንያት አለ። የተጠራችሁበት ሐሳብ አለ። ጉዳይ አለ የተጠራችሁበት። ለዚህ ለተጠራችሁበት ዓላማ ለተጠራችሁበት ነገር እንድትኖሩ እለምናችኋለሁ ይላል። ድምፅ እያበዛ ነው መሰለኝ ወደ ታች ዝቅ ዝቅ እያደረኩት ነው እየሄድኩ ያለሁት ትክክለኛው ቦታውን እስካገኘው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ላይ አንድ ቃል አለ። እሱን ቃል አብረን እናነባለን። መልካም ግንኙነት ልመና ነው የሚያደርገው። ይለምናል። ጥሩ ግንኙነት እንዲኖራቸው፣ ጥሩ ነገር በመካከላቸው እንዲኖር ሐዋርያው ጳውሎስ ልመና ሲያቀርብ ነው የምናየው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 እንደዚህ ይላል። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ምን ነው የሚያደርገው? ምን እያደረገ ነው ያለው? እየለመነ ነው ያለው። ዛሬ እግዚአብሔር ከሰማይ ይለምናችኋል ወገኖች ሆይ ይለምናችኋል። ልመና ነው የሚያቀርበው። እለምናለሁ ምን እንድትሆኑ፣ በመካከላችሁ ምን እንዳይሆን፣ መለያየት እንዳይሆን። እግዚአብሔር ዛሬ ይለምናችኋል። ባልና ሚስት አንድ ሀሳብ እንዲኖራቸው፣ ወላጆችና ልጆች አንድ ሀሳብ እንዲኖራቸው፣ አለዛ ቤታቸው የሁከት ቤት ይሆናል። ልመና ነው የሚያቀርበው። እለምናችኋለሁ ባካችሁ። እግዚአብሔር ዛሬ ሀሳብ ምንድን ነው ሲባል ልጆችን መለመን ምን እንዲሆኑ እንዲስማሙ፣ ምን እንዲሆኑ አንድ እንዲሆኑ። ምክንያቱም በረከት የሚመጣው አንድነት ላይ ስለሆነ ነው ወገኖች ሆይ አገልግሎት ላይ አይደለም የሚመጣው፣ አንድነት ላይ ነው የሚመጣው። አንድ ስንሆን ነው እግዚአብሔር ደስ የሚለው። በአንድነታችን ይረካል፣ በአንድነታችን ደስ ይሰኛል። በአገልግሎታችን አይደለም። አንድነታችን የሚያስደስተውን ያህል እግዚአብሔርን ምንም ነገር አያስደስተውም ወገኖች ሆይ። ፊልጵስዩስ ምዕራፍ 2 ቁጥር 1 እንደዚህ የሚል ቃል አለ። ፊልጵስዩስ ምዕራፍ 2 ቁጥር 1 ከ1 እስከ 3 አነባለሁ። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬ ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ ብሎ ይናገራል። ባካችሁ ደስታዬ ምን አድርጉልኝ? እግዚአብሔርን ደስ ማሰኘት ከመካከላችን የሚሻ ማን ነው? እግዚአብሔርን ደስታ የሚፈጸመው እኛ አንድ ስንሆን ወገኖች፣ ለአንድነት ትኩረት መሰጠት ያለበት ነገር ነው ወገኖች። በጣም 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 አንድ ፍቅር፣ አንድ ልብ፣ አንድ ሀሳብ። ፊልጵስዩስ ምዕራፍ 4 ቁጥር 2 ላይ እንደዚህ ይላል ጳውሎስ፣ በአንድ ሀሳብ በጌታ እንዲስማሙ ሔዋንን እመክራለሁ፣ ሴንጢኬንንም እመክራለሁ ብሎ ይናገራል። እነዚህ ሰዎች ቤተ ክርስቲያንን ያምሱ የነበሩ ሰዎች እንደሆኑ መጽሐፍ ቅዱስ አስተማሪዎችና ታሪክ ጸሐፊዎች ይናገራሉ። በጊዜው የነበረችውን ቤተ ክርስቲያን በእነዚህ ሰዎች ምክንያት ችግር ውስጥ ገብታ ነበር። እባካችሁ ተስማሙ ብሎ ጳውሎስ በአንድ ሀሳብ እንዲስማሙ እመክራቸዋለሁ ብሎ ይናገራል። ወገኖቼ ሆይ የዛሬ የእግዚአብሔር ምክር አንድ ልብ እንዲሆን ነው። ጸሎት የሚሰማው በአንድነት ነው። ስንት ባልና ሚስት ባልና ሚስት ባልና ሚስት የሆኑ ሰዎች እዚህ ያሉ ብዬ አስባለሁ። ስንቶቻችሁ በአንድነት በእግዚአብሔር ፊት ትጸልያላችሁ? በግላችሁ ልትጸልዩ ትችላላችሁ። የሚያምን ሰው ከሆነ ያ ሰው ስንቶቻችሁ በጉልበታችሁ በእግዚአብሔር ፊት በታማኝነት ተንበርክካችሁ እግዚአብሔርን ታመሰግናላችሁ? ሁሉ ጊዜ ላይሆን ይችላል። ክፉ ነገር ሳይመጣ ይህን እንድናደርግ የእግዚአብሔር ሀሳብ ነው ብዬ አምናለሁ። ወገኖቼ ሆይ ቤት ይፈርሳል፣ ልጆች ይበተናል። ትዳር የግንኙነት ችግር፣ እግዚአብሔርም ያለበት ከህዝቡ ጋር የግንኙነት ችግር ነው። እግዚአብሔር ህዝቡን ማግኘት ይፈልጋል። የግንኙነት ጉዳይ ነው። ከእግዚአብሔር ጋር ግንኙነትን ምን የምናደርገው? እዚህ የምንመጣው ከእግዚአብሔር ጋር ምን ለመሆን ነው? ለመገናኘት እኮ ነው። ዲስኩር ሰምተን እንድንሄድ አይደለም። Apply ካላደረግነው ምን ይጠቅማል ወገኖች ሆይ? ትልቁ በእግዚአብሔር ፊት ዋነኛውና ትልቁ ነገር አንድነት ነው ወገኖች ሆይ። ለአገልግሎት ካለን ሩጫ ይልቅ፣ ለጸሎት ካለን ትጋት ይልቅ፣ ለነፍሳትም ካለን ፍቅር ይልቅ እግዚአብሔር አንድነታችንን ይፈልጋል። ሰዎችን ለመርዳት ካለን መሰጠት ይልቅ እውነተኛ ህብረት በእግዚአብሔር ፊት ተቀባይነት አለው። ይህ ህብረት እጅግ አሳሳቢ ከመሆኑ የተነሳ ጌታችን ኢየሱስ ክርስቶስ አገልግሎቱን ሲፈጽም ትልቅ መቃተት አድርጓል ስለ አንድነታችን። ዮሐንስ ወንጌል ምዕራፍ 17 ቁጥር 9 ላይ ጌታ ኢየሱስ ክርስቶስ የጸለየውን ጸሎት እናያለን። ጌታችን ኢየሱስ ክርስቶስ የቃተተበት ዋና ጉዳይ እንደሆነ እናያለን። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለ ሰጠኸኝ እንጂ። ስለ ሀገራችን አትጨነቁ፣ እናንተ አንድ ሁኑ።
ቤተ ክርስቲያን አንድ ትሁን እስቲ ምድሪቱ ላይ። እግዚአብሔር ራሱ በክብር ይወርዳል፣ በኃይል ይወርዳል፣ በስልጣን ይወርዳል። የሕዝቡ ጉዳይ ግድ ስለሚለው እግዚአብሔር በተአምራት ወደ ምድሪቱ ላይ ይመጣል። ግን ህዝቡ አንድ መሆን አለበት። ቤታችሁ እግዚአብሔር እንዲጎበኝ ትፈልጋላችሁ፣ ግን አንድ አይደላችሁ። እንዴት ነው የሚጎበኘው እግዚአብሔር? ይመስላችኋል? ይመስላችኋል? እዚህ ጋር ጌታ ኢየሱስ ክርስቶስ ስለ ዓለም አትለምኑ፣ ስለ ሌላው አትለምኑ። መጀመሪያ ስለ እግዚአብሔር ቤት፣ እግዚአብሔር ሕዝብ አንድ ይሁን፣ በመካከላቸው እግዚአብሔር ራሱ ነው የሚመጣው። መልእክት አይልክም፣ ራሱ ይመጣል። ቃሉ እንደዛ ነው የሚለው። ጌታ ኢየሱስ ክርስቶስ ራሱ ስለ እነዚህ እለምናለሁ። ስለ እነማን? ጌታ ነው ያለው። የጸለየው ጌታ ነው። በመከራ ውስጥ ነው ያሉት፣ በችግር ውስጥ ነው ያሉት፣ በእስራት ውስጥ እነሱ በሮማ አገዛዝ ስርዓት ውስጥ ነው ያሉት እኮ። ስለ እነዚህ ሰዎች ነው የሚጸልየው ጌታ። ስለ እነዚህ እለምናለሁ፣ ስለ ዓለም አይደለም። ወገኖች ሆይ ዓለም ኢየሱስ ክርስቶስን የሚያይበት ብቸኛ መስኮቱ ቅዱሳን ናቸው። ነው አይደለም? በቅዱሳን ሕይወት ውስጥ እግዚአብሔር ሲገለጥ ያኔ በዙሪያው ያለው ነገር ማዕበሉ ዝም ይላል። ማዕበሉ ዝም የሚያሰኘው ጌታ ኢየሱስ ክርስቶስ በቅዱሳን ሕይወት ውስጥ ራሱን መግለጡ ነው። ስለዚህ እለምናለሁ። ቁጥር 11 ዝቅ ብለን ቁጥር 11 ላይ እንደዚህ የሚል ቃል አለ። ከዚህም በኋላ በዓለም አይደለሁም፣ እነርሱ በዓለም ናቸው፣ እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደ እኛ አንድ እንዲሆኑ። እንደምን እንዲህ አብና ወልድ ወይም ወልድና መንፈስ ቅዱስ እንዴት ነው አንድነታቸው? ምን ያህል ነው አንድነታቸው? አይነጣጠሉ፣ አይለያዩ። ወገኖች ሆይ እንደ እኛ አንድ እንዲሆኑ አንድነት ወሳኝ ነው። ስለ አንድነታችን ልናስብ ይገባናል። ጌታችን ኢየሱስ ክርስቶስ ራሱ በምዕራፍ 13 ዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ አላነበውም። ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ ምን ያውቁ? በዚህ ነው የሚያውቁት። ሐዋርያ በመሆን አንታወቅም። ነቢይ፣ አስተማሪ፣ ወንጌላዊ፣ ፓስተር so many በጣም ብዙ ስም ቢኖረን ወገኖች ሆይ በዛ እንታወቃለን አይልም መጽሐፍ። ሶስት ነገሮች እናገራለሁ። ኢየሱስ የእኛን አንድነት የመጠየቁ ምክንያት ምንድን ነው? ለምንድን ነው ስለ አንድነታችን ጌታ ኢየሱስ ክርስቶስ ያሰበው? ለምንድን ነው ስለ አንድነታችን የጸለየው? ሶስት ምክንያቶች። ለምንድን ነው የጸለየበት ምክንያት? አንደኛ አንተ እንደላከኝ ዓለም ያምን ዘንድ። ዓለም አንተ እንደላከኝ የሚያምነው እኔ ከአንተ ጋር አንድ ስሆን ነው። ሁለተኛ በእግዚአብሔር የተወደድን እንደሆነ ዓለም እንዲያውቅ። በእግዚአብሔር የተወደደ ሰው እግዚአብሔር ከእርሱ ጋር ይኖራል። ሶስተኛ እኛ አማኞች ሁሉ ከእርሱ ጋር ለዘላለም እንደምንኖር የምንመሰክርበት ምስክርነት ስለሆነ ነው። አንድነታችን ወይም ህብረታችን ሲፈርስ ሁሉም ነገር በአንድ ጊዜ እናጣለን። ይህም ማለት አንድ ስለ ክርስቶስ የምንናገረው ዜና አይኖረንም። ስለ ክርስቶስ ለመናገር እንቸገራለን። ዜና የለም። ምክንያቱም በአንድነታችን የጸለየው የላከኝን ዓለም እንዲያምን ነው ያለው። ዓለም ነው የሚያምነው፣ እነሱ እንዲያምኑ አይደለም ያለው። ዓለም ኢየሱስ ክርስቶስን የሚያይበት መንገድ እኛ ከእግዚአብሔር ጋር ያለን ህብረት እንደሆነ መጽሐፍ ቅዱስ ይነግረናል። ሁለተኛው የእግዚአብሔር መገኘት፣ የእግዚአብሔር ክብር፣ የእግዚአብሔር በረከት ከኛ ይርቃል። አንድነት ሲፈርስ፣ አንድ መሆን ሲያቅተን። ሶስተኛ የዘላለም መኖሪያችንን ደግሞ መጨረሻ ላይ እናጣለን። ሰይጣን አንድነታችንን የሚዋጋውን ያህል ሌሎች መንፈሳዊ ስራዎችን ለመስራት አይዋጋንም። አንድነት ሲፈርስ ወደፊት መሄድ እናቆማለን። አንድ መጽሐፍ ቅዱስ ላይ አንድ ታሪክ አለ። በሰናዖር ግንብ ይሰሩ የነበሩ ሰዎች ታስታውሷቸዋላችሁ። በዓለም ላይ ሳንበተን፣ በዓለም ላይ ሳንለያይ ምን እናድርግ? እግዚአብሔር በዛ ያደረገው ነገር ምንድን ነው? ቋንቋ ስትጸልዩ በጣም ጠላት ከበረታባችሁ ይሄን ጸሎት ጸልዩ። እግዚአብሔር ሆይ ቋንቋቸውን ደባልቅ። እኔ እንደዚህ ብዬ ነው የምጸልየው። ወደ እኔ መምጣት አይችሉም።
ነው የሚፋጁት። ቋንቋቸው ምን ይሆናል? ይደበላለቃል። እርስ በርሳቸው ተነስተው አንዱ በአንዱ ላይ ሰይፉን ያነሳል ማለት ነው። በደርግ ጊዜ አስታውሳለሁ። በጣም ክርስቲያኖችን ሲያሳድዱ እግዚአብሔር ሆይ እባክህ ስራ ስጣቸው እንላለን። ከዛ ሌላ ነገር ይመጣል፣ ያላሰቡት ነገር ይፈጠራል። ስለዚህ እኛም ማሳደዳቸውን ትተው እነሱ ወደ ሌላ ይሄዳሉ። ትዝ ይላችኋል። አንድ የእግዚአብሔር ሰው ብዙ ሲያስጨንቁት እንትን ሄዶ የተጻፈለትን ደብዳቤ እግዚአብሔር መቅደስ ውስጥ ገብቶ ዘረጋውና በእግዚአብሔር ፊት አንብበው እግዚአብሔር አለ። ፉከራውን ዛቻውን እኔ መከልከል አልችልም፣ እግዚአብሔር ሆይ እባክህ ብሎ በእግዚአብሔር ፊት ዘረጋው ይላል። ከዛ እግዚአብሔር ነቢይ ላከለትና ተወው አለው። ወሬ ይሰማል አለ፣ ወደ ኋላ ይመለሳል አለ። በቃ መጡ ሌላ አለው እግዚአብሔር። ወገኖች እናንተ የሚያሳድዱ መጣ ብሎ ወደ ሌላ ያስጠጋው። ወገኖች ሆይ ሰይጣን አንድነትን ይጠላል። በጣም ነው የሚጠላው። ሌላ ነገር አይደለም የሚጠላው፣ አንድነት ይጠላል። ምክንያቱም እግዚአብሔር በአንድነት መካከል የሚሰራው ነገር ያውቃልና ነው። እግዚአብሔር አንድ አድርጎ የሰራቸው ነገር ግን ከአንድ በላይ የሆኑ ነገሮች አሉ። አንድነት ስንል ሁለት የተለያዩ ነገሮች፣ ሁለት የተለያዩ ባህሪ፣ የተለያየ ጸባይ፣ የተለያየ ነገር ያላቸው ነገሮች ማዋሃድ ማለት ነው። ሁላችን አንድነት እንሁን ስንል ሁላችንም እኔን ምሰሉ ማለት አይደለም። ልዩነት የለንም ማለት አይደለም። ግን በልዩነታችን ውስጥ ምን አለ ማለት ነው? አንድነት አለ ማለት ነው። ለምሳሌ ያለ ጥያቄ ጠይቃችሁ፣ ባልና ሚስት ስንት ናቸው? ሁለት ናቸው፣ ግን አንድ ናቸው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 19 ከቁጥር 3 እስከ 6፣ ብዙ እዚህ ላይ ስለማልቆይ፣ ምን ይላል? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም ይላል። ሁለት አይደሉም እንደ እነሱ አንድ ናቸው ይላል። ሁለተኛው የሰው አካል ብዙ ብዙ የሰውነት ክፍል በሰውነታችን ብልቶች አሉ፣ ነገር ግን አንድ ሰው ነው። ሶስተኛው የቅዱሳን ህብረት ነው የተጠቀሰው። የቅዱሳን ህብረት እግዚአብሔር ሲያይ ብዙ አይደለም የሚያየው። ስንት ሰው ነው የሚያየው? አንድ ነገር ነው የሚያየው። አንድ ቤተ ክርስቲያን ነው የሚያየው እግዚአብሔር። አንድ ህዝብ ነው የሚያየው። አንድ ነገር ነው የሚያየው እግዚአብሔር ማለት ነው። ስለዚህ ወገኖቼ ሆይ ስለ አንድነት በጣም ልናስብ ይገባናል። ስለዚህ የመጀመሪያው መልካም ግንኙነት ለመቅረብ ልመና ነው የቀረበው፣ ልመና። ስለዚህ ቤተ ክርስቲያን ውስጥ ያለ ልመና ሁሉ፣ ቤት ውስጥ ያለ ልመና ሁሉ ወገኖቼ ሆይ አንድነት ላይ የተመሰረተ እንዲሆን በጌታ ፍቅር እለምናችኋለሁ። ሐዋርያው ጳውሎስ ልመና ነው፣ አንድ እንዲሆኑ ለመነ። ጌታ ኢየሱስ ክርስቶስ ለመነ። ባለትዳሮችን እለምናለሁ ዛሬ፣ ህዝቡን እለምናለሁ አንድ እንድትሆኑ። ብዙ ዓመት ጸልየናል፣ እግዚአብሔር አልመጣም። ለምን? ብዙ ዓመት ቆጥረናል፣ የምንፈልገው ቦታ አልደረስንም። ደርሳችኋል? ለምን? እንደዚሁ እንዳትቀጥሉ ቶሎ እንዲቀርብላችሁ የምትፈልጉ ቦታ እንድትደርሱ ልመና እለምናለሁ። ልመና ነው የተደረገው። ቤተ ክርስቲያን ይሄን የምናነበው ነገር ሁሉ ልመና ነው፣ የቀረበ ልመና ነው። ሁለተኛ ስለ ግንኙነት፣ ስለ መልካም ግንኙነት፣ ለመልካም ግንኙነት መሟላት ያለባቸው ነገሮች አሉ። አንዳንድ ጊዜ በልመና ላይ ብቻ መሟላት ያለበት ነገር አለ። ምንድን ነው መሟላት ያለበት? እዚህ ጋር ይናገራል። ኤፌሶን ምዕራፍ 4 ላይ ልመና ብቻ አይደለም ያደረገው። ከዛ በኋላ ምን አለ? ቁጥር 2 ላይ በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ ፍቅር ታገሱ ብሎ ይናገራል። አራት ነገሮችን ይናገራል። አንደኛ ትህትና፣ ሁለተኛ የዋህነት፣ ሶስተኛ ትዕግስት፣ አራተኛ ፍቅር። አንድነት የሚመጣው እነኚህ ነገሮች ሲሟሉ ነው። እንደው አንድ ነው አንድ ነው ብለን ስለፎከር መፈክር ይዘን ስለወጣን ወይም ብዙ ነገር ስለተናገርን አይደለም። እነዚህ ነገሮች እነዚህ component ኦች መኖር አለባቸው፣ እንዲዋሃድ የሚያደርጉ ነገሮች። አንዳንድ ጊዜ አንዳንድ ኬሚካሎች አሉ በትክክል እንዲዋሃዱ የሚያደርጉ። እነዚህ ነገሮች ካልተዋሃዱ በቀር የአንድነት ሊመጣ አይችልም። ትህትና ሳይኖር አንድነት ካልሆንን እነዚህ እስቲ ብዙ ላለመቆየት የትሁት ተቃራኒ ምንድን ነው? ያ ተቃራኒው ከሆን እኛ ያ ተቃራኒው ነገር ቤታችን ካለ ልባችን ውስጥ ካለ ተውት። አንድነት ውሸት ነው የሚሆነው። የዋህ ተቃራኒ ምንድን ነው? ተንኮለኛ። የትዕግስት ተቃራኒ ምንድን ነው? ቁጠኛ፣ ግልፍተኛ። የፍቅር ተቃራኒ ምንድን ነው? ጠበኛ፣ ርኅራኄ የሌለው ጨካኝ። እነኚህ ነገሮች ባሉበት ሁኔታ አንድነትን ማምጣት ከባድ ስለሆነ ነው ሐዋርያው ጳውሎስ እነዚህ ነገሮች ይናገራል። መልካም ግንኙነት ለመልካም ግንኙነት መሟላት ያለባቸው ነገሮች አሉ። ትዳርንም ይሁት ሁሉ ነገር ሰላም ሆኖ ነው እንደሚካሄደው ነው እንዴ? ያው ከእኔ የተሻለ ታውቁታላችሁ። ትህትና ሁለት ገጽታ አለው። አንደኛ እግዚአብሔር በእኛ ሕይወት የሰራውንና በሰራውና በሚሰራው ነገር ክብርን ለእግዚአብሔር መስጠት ነው። ሁለተኛ ወንድሜ ከኔ ይሻላል የሚል መንፈስ ነው። እነዚህ ነገሮች ካልተሟሉ አንድነት ሊኖር አይችልም። ለአንድነት መሟላት ያለባቸው እነዚህ ነጥቦች በሕይወታችን መኖራቸውን ማረጋገጥ ያስፈልጋል። ሶስተኛ ለግንኙነታችን አስፈላጊው ዋነኛ ነገር ደግሞ አለ። እሱም ደግሞ ትጋት ነው። ትጋት እዛ ላይ አለ። ለግንኙነታችን መሳሪያ ነው። አንዳንድ ነገሮች መሳሪያ ከሌላችሁ በፍጹም ልትሰሩበት የማትችሉበት ነገር ቦታ አለ። ያ መሳሪያ ያስፈልጋል። ያ መሳሪያ ሳይኖራችሁ ለመስራት ብትሞክሩ ከባድ ነው የሚሆነው። ጨርሶ ደግሞ አትሰሩትም። እያንዳንዱ ማድረግ ያለበትን ኃላፊነት ያመለክታል ትጋት። በጋብቻ በትዳር ውስጥ ትጋት ይጠይቃል። መትጋት አለበት። እስቲ አንድ ጥያቄ ልጠይቃችሁ። ወላጆች በተለይ ልጆቻችሁ ስልክ ሲደውሉ አልሰማህም ብላችሁ ትዘጉታላችሁ። በተለይ ትንንሾቹ አልሰማህም ከእናንተ የሚያደርግ ማለት ልጅህ እየደወለልህ የልጅህን ስልክ ትዘጋዋለህ። የእኔ ልትዘጋ ትችላለህ። የልጅህን ግን ትዘጋለህ። እሺ፣ የትዳር ጓደኞች፣ የትዳር ጓደኛ ሲደውልልህ ትዘጋለህ? ምንም አይነት ስልክ ላይ ብትሆኑ አቋርጦ ቆይ ቆይ አንዴ ሌላ ስልኩ ሲደውል አያነሳም። Real ነው ውሸት ነው? ውሸት ነው። ወገኖች ሆይ አንድነት እንደዚህ ማለት ነው። በጣም ትኩረት ምን ማለት ነው? ከሌላው ነገር ይልቅ የልጄ ስልክ ይቀድማል አይደለም እንዴ መልእክቱ? ከሌላው መንፈሳዊ ስራ አንድነት ይቀድማል ማለት ነው ወገኖች። ቅድም እንደተናገርኩት እግዚአብሔር ከላይ የሚፈልገው የሚናፍቀው ዝማሬያችንን አይመስለኝም ወይ ስብከታችንን አይደለም። አንድነታችን በጣም ያስፈልገዋል ጌታ። ወገኖች ሆይ ለአንድነት ከዚህ በኋላ ሁላችን ትኩረት እንድንሰጥ እግዚአብሔር ይርዳል። መቼም እዚህ ጋር እንናገረዋለን እንጂ እናደርገዋለን ወይ ነው፣ እንሰማዋለን እንጂ እንፈጽመዋለን ወይ ነው ነገሩ። አራተኛ ለግንኙነት ደግሞ ዋና የግንኙነት ማዕከል ወይም ማዕዘኑ ምንድን ነው? ምንድን ነው ምሰሶ? ምንድን ነው ቤቱን የያዘው? አንድነት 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 ስላለ ነው እንዴ? ወገኖች ሆይ ሰው አንድነትን ሊፈጥር አይችልም እግዚአብሔር መንፈስ ካልረዳ በቀር፣ የእግዚአብሔር መንፈስ ካላገዘ በቀር፣ የእግዚአብሔር መንፈስ ካልመጣ በቀር። ወገኖች ሆይ የመንፈስን አንድነት ለመጠበቅ ምን ሆኖ ነው የሚለው? መንፈስ ነው ማለት ነው። የመንፈስ ቅዱስ ጉዳይ ነው ማለት ነው አንድነት። እግዚአብሔር የሚፈልገው መንፈስ ቅዱስን እርዳታ የሚያደርግበት ጉዳይ ነው ማለት ነው። የመንፈስ ቅዱስ ኃይል ወደ ሰው የሚመጣበት ጉዳይ ነው ማለት ነው።
ባለበት ሁሉ ሁልጊዜ አንድነት ይኖራል። እንደውም መንፈስ ምን ብሎ ይናገራል? ኤፌሶን ምዕራፍ 4 ላይ እዛው ላይ ቁጥር 30 ላይ አንድ ቃል አለ። ይህን የምናወጣው ደስ ይለኛል፣ ወይም እኔ ያነበዋለሁ። ኤፌሶን ምዕራፍ 4 ቁጥር 30 ምንድን ነው የሚለው?
ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ።
አንዳንድ ሰው የእግዚአብሔርን መንፈስ ማሳዘን ይወዳል። ስለዚህ መንፈሱን አስመርሮ ከቤታችን፣ ከቤተ ክርስቲያናችን፣ ከሰፈራችን ያባርረዋል። ምንድን ነው የሚለው? ለቤዛ ቀን የታተማችሁ ቅዱስን የእግዚአብሔር መንፈስ ምን አታደርጉ? ያዝናል ማለት ነው። በድርጊታችን፣ በንግግራችን፣ በቋንቋችን። ምክንያቱም የምንጠቀመው ቋንቋ እንኳን መምረጥ መቻል አለብን። ለወንድሞቻችን ወገኖች መርጠን ነው የምንናገረው። ወረድ እናድርገው የቋንቋውን እንትን እንምረጥ። ምክንያቱም ግንኙነታችንን ምን እንዳይሆን እንዳይሻክር። የለዘበ ምላስ ምን ያደርጋል?
ጸብን ታበርዳለች።
አለቃውን ሁሉ ጸጥ ያደርጋል። ጸጥ በቃ ጸጥ ዝም ያሰኘዋል። ይገራል ይላል፣ ገር ያደርገዋል ይላል። እኛ የምንጠቀመው ቋንቋ ከባድ ከሆነ ወገኖች ሆይ አንድነትን ማምጣት በፍጹም ከባድ ነው። ስትነጋገሩ የትም ቦታ ላይ ስትለዋወጡ ገርና ንጹሕ የዋህ የሆነ ቋንቋ ለመጠቀም ሞክሩ please። ሁላችንም አሁን እኔ ስለተናገርኩት እኔ አድርጌዋለሁ ማለት አይደለም ወገኖች ሆይ፣ ግን እንደዚህ ቢሆን መልካም ነው። እግዚአብሔርም ደግሞ ይረዳናል። እኛ የመንፈስ አንድነትን የምናመነጭ ሰዎች አይደለንም። ነገር ግን መንፈሱን የሚሰጠን እግዚአብሔር ነው። መንፈስ በባህሪው አይከፋፈልም። የተከፋፈልን እኛ ነን። የመንፈስ አንድነት እውን የምናደርገው በመንፈስ ቅዱስ ብቻ ነው። አምስተኛውን ተናግሬ ፕሮግራሙን እዚያ አቆማለሁ። ምክንያቱም ሁሉንም በአንድ ቀን እንደ ዝናብ ማውረድ አይቻልም። የግንኙነት ሰላማዊነት፣ የግንኙነት ሰላማዊነት፣ ግንኙነታችን ጥሩ ሲሆን ሕይወታችን፣ ቤታችን፣ ቤተ ክርስቲያናችን ምን ይሆናል? በሰላም ይሞላል። በሰላም ማሰሪያ ነው አይደል የሚለው? በሰላም ያላለቀ ጉባኤ፣ በሰላም ያልተፈታ ስብሰባ አደጋ ነው። አንዳንድ ጊዜ ለሰላም ብለን ተሰብስበን ስንለያይ በዱላ በጠብ እንለያያለን። ለዚህ ነው ብዙ ጊዜ የሚሆነው። ቶሎ ለመውቀስ ፈጣን ነን። ቆላስይስ ምዕራፍ 3 ቁጥር 15 ላይ ያለውን ቃል እናነባለን። ወገኖቼ ሆይ ይህን በሕይወታችን ውስጥ ሁልጊዜ እንድንጠብቀውና እንድናደርገው እግዚአብሔር ይርዳል። ቆላስይስ ምዕራፍ 3 ቁጥር 15 እንደዚህ ይላል፣ በአንድ አካልም በተጠራችሁለት ደግሞ በክርስቶስ ሰላም ልባችሁን ይግዛ የምታመሰግኑ ሁኑ። የክርስቶስ ሰላም ምናችሁን ይግዛ ነው የሚለው? ልባችንን የሚገዛው፣ ልባችንን የሚገራው የክርስቶስ ሰላም ይሆንልን። ወገኖች ግንኙነት ሰላማዊ ነው። እስቲ ልክ ስታዩት ሩጣችሁ ለማቀፍ፣ ሩጣችሁ ለመሳም ውስጣችሁ የሚነቃቃ ሰዎች ሆኑ። ለምሳሌ አንድ ጥሩ ነገር ልንገራችሁ። ልጆች ልክ ካሉበት አሁን ከታች ቢለቀቁ በተለይ ትንንሾቹ ልጆች ሮጠው ወደ ወላጆቻቸው የሚመጡ፣ ወላጁ ወደዛ ይሮጥና እቅፍ አድርጎ ይሳሳማሉ። አይደል? ምን ስላለ ልጁ እናቱን ወይም አባቱን ይፈልጋል፣ ወላጁን ይፈልጋል። ወላጁ ደግሞ ምኑን ይፈልጋል? በመካከላችን እንደዚህ አይነት ነገር ነው ያለው ነው ወይስ ስናይ እያሳበረን ሰላማዊ ያልሆነ ግንኙነት? ግንኙነት ላይ የተመሰረተ ነገር ነው። ስለ አንድ ሰው ሳስብ ሰላም ካልተሰማኝ ጤነኛ አይደለሁም፣ ችግር አለብኝ ማለት ነው። ሕክምና መሄድ አለ፣ ሐኪም ቤት መሄድ አለ። ስለ ማናችሁም ሳስብ ወደ አእምሮ የሚመጣው ሰላማዊ ሀሳብና መልእክት message መላክ አለ አእምሮ። አለበለዚያ አእምሮ የሚነግረኝ ሌላ ነገር ከሆነ ከባድ ነገር ነው ማለት ነው። ግንኙነት ሰላማዊ ነው። የምትናፍቁት ነገር ነው። ልክ ቅድም እንደነገሩ ልጆቹ እስቲ ልጆቹ ለይታችኋቸው ረጅም ጊዜ ቆዩ። ያ ሰው ሴትም ከሆነች እያባበለች እንደው ምንም እያደረገች ልጁ አለቅሳል አለቅሳል በጣም እንደው ምን ለምን ነው ምን ነው ሁሉ ነገር ሽንቱም ተቀይሮለታል፣ ሁሉም ነገር ተቀይሮ ሁሉም ነገር አለ፣ ግን ያለቅሳል። ለምን? የሚፈልገው ነገር አለ፣ ወላጁን ይፈልጋል። ወገኖች ሆይ እግዚአብሔር እና እኛ ተለያይተን ነው ያለነው። በተለያየ ስፍራ ላይ ነው ያለነው። በእኛ መካከል ሰላም ሲሆን እግዚአብሔር ይጠብቃል። በመካከላችን ሰላም ሲሆን እግዚአብሔር ራሱ ነው የሚመጣው። ጌታችን ክርስቶስ ትዝ ይላችኋል። ደቀ መዛሙርቱን ሰላም ለዚህ ቤት ይሁን በሉ አለ። ከዛ ተከትሎ ያለው ቃል ምንድን ነው የሚለው? የሰላም ልጅ ካለ ነው የሚለው። ምን ይሆንበታል? ያድርበታል ነው የሚለው። በቃ ሰላም እዛ ቤት ይገባል። ምክንያቱም እግዚአብሔር ራሱ ምንድን ነው? ጌታ ኢየሱስ ክርስቶስ ምን ተብሎ ተነግሯል? የሰላም ምንድን ነው? አለቃ ነው። የሰላም ንጉሥ። ለምንድን ነው ጌታችን ኢየሱስ ክርስቶስ በአህያ ውርንጭላ ወደ ኢየሩሳሌም የገባው? ለምንድን ነው? ለምን በፈረስ አልመጣም? ምክንያቱም በዘመኑ በአህያ ላይ የሚቀመጥ የሰላም ሰው ነው። የሰላም መልእክተኛ በአህያ ነው ይዞ የሚሄድ፣ በአህያ ነው የሚቀመጠው። ያ ሰው በአህያ የሚሄድ ሰው ከሆነ አይፈለግም። የሰላም ሰው የሰላም መልእክተኛ እንደሆነ በዘመኑ ያሉ ሰዎች ያውቃሉ። እኛ በአህያ ተቀምጠን የጦር መሳሪያ የያዝን ሰዎች አይመስላችሁ? ስማችን ምንድን ነው? ስማችን እኮ የእግዚአብሔር ሰው፣ የእግዚአብሔር ነቢይ፣ እንዴት አይነት የእግዚአብሔር ነገር ያለው ሰው ይባላል። ግን ምን ይዘናል? የአሁኑ ዘመን በጣም ከባድ ነው። ድሮ በአህያ ይሄዳል፣ ማንም ሰው አይጠይቀውም። በአህያ ሲሄድ ምንም አይይዝም ያባል። በአሁኑ ዘመን በአህያ የሚሄድ ሰው አንዳንዶች ከባድ ነው፣ ችግር ነው። ወገኖች ወይ ግንኙነት የሰላም ነው። በቤታችሁ ሰላም ይደር፣ በኑሯችሁ ሰላም ይደር። ጌታችን ኢየሱስ ክርስቶስ እኔ አለ እኔ የምሰጣችሁ ሰላም ምን አይነት ነው? ፈጽሞ ነው፣ ግን የማይናወጥ የማይደፈርስ። መዝሙሩን እንችለዋለን። የማይደፈርስ ሰላም አለኝ። ምን ይሆነ? ኢየሱስ የሰጠኝ እመሰክራለሁ ለዓለም ሁሉ ላሉ በጭንቀት ላሉ እየመሰከራችሁ ነው ወገኖች ሆይ የማይደፈርስ የክርስቶስ ኢየሱስ ሰላም ልባችሁን ይግዛ፣ ልባችሁን ይግዛ፣ በልባችሁ ላይ ይንገስ። ይሄ የሰላም አለቃ፣ ይሄ የሰላም ንጉሥ፣ ይሄ የሰላም አባት ጌታችን ኢየሱስ ክርስቶስ በግንኙነታችን ሁሉ ሰላም ያለበት፣ ስንገናኝ ሰላም ያለበት፣ ደስታ ያለበት፣ ፍቅር ያለበት። ወገኑ ግብዣ እኮ ነው፣ ግብዣ ነው። ትልቅ ግብዣ፣ ትልቅ ምግብ ነው። ትልቅ በቃ ሰላም ስታዩት የምትናፍቁት፣ ስታዩት የምትወዱ፣ ስታዩት የምታፈቅሩት በመካከላችን እንደዚህ ይሁን። ጥላቻ ቦታ አያገኝ፣ ቂም ቦታ አያገኝ። ቅድም ያልናቸው ነገሮች እነዚህ አራት ነገሮችን ተናግሬያለሁ። ምን ለመሆኑ አንድነት ዝም ብሎ ሊመጣ አይችልም። ምንድን ናቸው እነሱን ተናግሬ ጨርሳለሁ። እነዚህ አራት ቅመሞች አሉ። መልካም ግንኙነት እንዲሟላ አብሮ ወጥ የምትሰሩ ሰዎች የሆኑ ነገሮች ይጨመራሉ። ጨው የሌለው፣ የሆነ ነገር የሌለው፣ የጎደለው ምንድን ናቸው? ትህትና፣ የዋህነት፣ ትዕግስት፣ ፍቅር። ትዕቢት፣ ተንኮለኛነት፣ ቁጡ ወይም ግልፍተኛነት፣ ጠበኛ ወይም ጭካኔ ከኛ ይራቅ።
ተነስተን ቆመን ጸልየን እንጨርሳለን። እግዚአብሔር አምላካችንና መድኃኒታችን ሆይ፣ አንተ ነህ የምታውቀን። በፊትህ ቆመናል። ማን እንደሆንን አንተ ታውቃለህ። በውጪ ማን እንደሆንን፣ በቤት ማን እንደሆንን፣ በአደባባይ ማን እንደሆንን፣ በጓዳ ደግሞ ማን እንደሆንን እግዚአብሔር ሆይ አንተ ታውቃለህ። እግዚአብሔር ሆይ ለብዙ ጊዜ ለመባረክ እንፈልጋለን፣ እንጸልያለን። አንድነትን አፍርሰን፣ ፍቅርን አፍርሰን፣ ሰላምን አፍርሰን እግዚአብሔር ሆይ የምንፈልገው ቦታ መድረስ አልቻልንም። አቤቱ እግዚአብሔር ሆይ ከአንተም ጋር ሰላም እንዲኖረን፣ ከወገኖቻችንም ጋር ሰላም እንዲኖረን የሰላም አምላክ እግዚአብሔር ዛሬ እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ እባክህን እርዳን። እርዳታ ስለሚያስፈልገን ወገኖች ሆይ እርዳታ የምትፈልጉ እጃችሁን ወደ እግዚአብሔር ዘርግታችሁ እርዳታ ጠይቁት። የሚረዳ እግዚአብሔር ሆይ የምትረዳን አንተ ነህ፣ እርዳን። ይህን ጉባኤ እርዳ፣ ሁላችንን እርዳ። እንደተማርነው እንደሰማነው ቃል እንዲሁ እንድንኖር አግዘን። እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም ከዚህ በኋላ የሚኖረንን ሕይወት ባርክ። የሕዝብህን ሕይወት ባርክ። የሕዝብህን አምልኮ ባርክ። የሕዝብህን መውጣት ባርክ። የሕዝብህን መግባት ባርክ። እግዚአብሔር ሆይ የሕዝብህን ቤት ባርክ። የሕዝብህን ትዳር ባርክ። የሕዝብህን ልጆች ባርክ። እግዚአብሔር ሆይ ምድራችንን ባርክ። የምንቀመጥበትን እግዚአብሔር ሆይ ይህን ምድር ባርክ። የዚህም ምድር መሪዎችና አስተዳዳሪዎች ባርክ። እግዚአብሔር የዘላለም አምላክ ሆይ ምድሪቱ ትባርክ። እግዚአብሔር ሆይ የገበያ ማዕከሎች ይባረኩ። እግዚአብሔር ሆይ መንገዶች ሁሉ ሰላማዊ የሆኑ፣ እግዚአብሔር ሆይ ትምህርት ቤቶች፣ ዩኒቨርሲቲዎች፣ ኮሌጆች፣ ወጣቶች፣ ልጆች ሁሉ እግዚአብሔር ሆይ በሰላም አምላክ በአንተ እንዲጎበኙ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ምድራችንን እንድታስብ፣ ኢትዮጵያን እንድታስብ፣ ኤርትራን እንድታስብ፣ እግዚአብሔር ሆይ የሚናወጠውን ሕዝብ ሁሉ እንድትመለከት፣ እግዚአብሔር የሰላም አምላክ፣ የሰላም አለቃ፣ የሰላም ንጉሥ ወደ ምድሪቱ ላይ በሰላም እንድትመጣ፣ እግዚአብሔር ሆይ ሰላም እንዲሆን በሰዎች መካከል፣ በዘር መካከል፣ በቋንቋ መካከል እግዚአብሔር ሆይ ሰላም እንዲሆን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንጸልያለን።